ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን የዕለቱን ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው።
ወይንሸት ዘውዴና ንጉሱ በቃሉ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን የዕለቱን የኬቲቪ ዜና እየመራን አብረናችሁ እንቆያለን። አብራችሁ እንድትቆዩ በአክብሮት እየጋበዝን በቅድሚያ አጫጭር የሀገር ውስጥ መረጃዎችን እንመልከት። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 32ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል።
ምክር ቤቱ በቅድሚያ የተወያየው በአራት የፋይናንስ ድጋፍና ብድር ስምምነቶች ላይ ነው። ለምስራቅ ኢትዮጵያ ኤሌክትሪክ ግሪድ ማጠናከሪያ ፕሮጀክት ማስፈጸሚያ ከአፍሪካ የልማት ባንክ የተገኘ የ52 ሚሊዮን የአሜሪካ ዶላር፣ ለስራ ፈጠራና የመሰረተ ልማት ግንባታዎች ፕሮጀክት ማስፈጸሚያ የሚውል ከጣሊያን መንግስት የተገኘ 10 ሚሊዮን ዩሮ፣ ለቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ማስፈጸሚያ ከዓለም አቀፍ የልማት ማህበር የተገኘ 255 ሚሊዮን ዶላር እንዲሁም ለ power sector reform ኢንቨስትመንትና ሞደርናይዜሽን ፕሮጀክት ምዕራፍ 1 ማስፈጸሚያ የሚውል 393 ሚሊዮን ዶላር ከዓለም አቀፍ የልማት ማህበር የተደረጉ የብድር ስምምነቶች ናቸው።
ከአፍሪካ የልማት ባንክ የተገኘው ብድር 0.01% ወለድና ብድሩን በማስተዳደር ረገድ ለሚወጡ ወጪዎች 0.1% የአገልግሎት ክፍያ የሚታሰብበት ሆኖ የ15 ዓመታት የችሮታ ጊዜን ጨምሮ በ40 ዓመት ተከፍሎ የሚጠናቀቅ ነው። ከጣሊያን መንግስት የተገኘው ብድር ከወለድ ነፃ ከመሆኑም በላይ የ16 ዓመት የችሮታ ጊዜ ያለውና በ30 ዓመት ተከፍሎ የሚጠናቀቅ ነው ተብሏል።
ከዓለም አቀፍ የልማት ማህበር የተገኙት ብድሮች ወለድ የማይታሰብባቸው፣ ብድሮቹን በማስተዳደር ረገድ ለሚወጡ ወጪዎች 0.75% የአገልግሎት ክፍያ ብቻ የሚታሰብባቸው፣ የ6 ዓመት የችሮታ ጊዜ ያላቸውና በ38 ዓመት ተከፍለው የሚጠናቀቁ ናቸው። ምክር ቤቱ ሁሉም ብድሮች ከሀገራችን የብድር አስተዳደር ፖሊሲ ጋር የሚጣጣሙ መሆናቸውን በማረጋገጥ በሙሉ ድምፅ ተቀብሎ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል።
ሌላው ምክር ቤቱ የተወያየው የኢሚግሬሽንና ዜግነት አገልግሎት ባቀረባቸው ሶስት ረቂቅ አዋጆችና አንድ ረቂቅ ደንብ ላይ ሲሆን፣ በዚሁም የመጀመሪያው የኢሚግሬሽን አዋጅ ቁጥር 354/1995 ለማሻሻል የቀረበ ረቂቅ አዋጅ ሲሆን፣ መሰረታዊ ከሆኑ መብቶች አንዱ የሆነውን የመዘዋወር ነጻነት ለማስከበር የኢሚግሬሽን አገልግሎትን ለኢትዮጵያውያንና ለውጭ ሀገር ዜጎች በተሻለ ጥራትና ቅልጥፍና መስጠት እንዲቻል የተቀናጀ የድንበር ቁጥጥርና አስተዳደር ስርዓት በመዘርጋት የተሟላ የመንገደኛ ቅድመ ጉዞ መረጃ መያዝ አስፈላጊ በመሆኑ ማሻሻያ ረቂቅ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል።
ሁለተኛው የኢሚግሬሽንና ዜግነት አገልግሎትን በድጋሚ ለማቋቋም የወጣ አዋጅ ሲሆን፣ ተቋሙ በሚሰጠው አገልግሎት የዜጎችን ፍላጎት የሚያሟላ የግልጽነትና የተጠያቂነት ስርዓት የሰፈነበት እንዲሆን የሀገራችንን ብሔራዊ ጥቅምና ደህንነት በሚገባ የሚያስጠብቅ ስልጣንና አደረጃጀት እንዲኖረው ማድረግ አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ለሚኒስትር ምክር ቤት ቀርቧል።
ሶስተኛው ደግሞ የሲቪልና ቤተሰብ ምዝገባ ረቂቅ አዋጅ ሲሆን፣ የሲቪልና ቤተሰብ ምዝገባ ስርዓትን በማሻሻል አገልግሎት አሰጣጥን ቀልጣፋ፣ ተደራሽ፣ ግልጽና ውጤታማ ማድረግ፣ የመንግስት አገልግሎት ሰጪ ተቋማት መሰረታዊ ዜጎችን መብትና ነጻነት ለማክበርና ለማስከበር ሁሉን አቀፍ የምዝገባ ስርዓት መዘርጋት የሚገባ በመሆኑ ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል።
ምክር ቤቱን በቀረቡት ሶስት ረቂቅ አዋጆች ላይ በሰፊው ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል።
አራተኛው ምክር ቤቱ የተወያየበት ጉዳይ የኢሚግሬሽንና ዜግነት አገልግሎት ለሚሰጣቸው አገልግሎቶች የሚያስከፍለውን ክፍያ ለመወሰን በቀረበ ረቂቅ ደንብ ላይ ነው።
ተቋሙ የሚሰጣቸውን አገልግሎቶች ማስፋት፣ የአገልግሎቶችን የጥራት ደረጃ ማሻሻል ብሎም የተጠቃሚውን ማህበረሰብ አቅም ባገናዘበ መልኩ አገልግሎት ለመስጠት ያወጡትን ወጪ መሸፈን የሚያስችል ስርዓት መዘርጋት በማስፈለጉ ረቂቅ ደንቡ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣ ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል።
በመጨረሻም ምክር ቤቱ የተወያየው በውጭ ጉዳይ ሚኒስትር በቀረቡ ሁለት የሁለትዮሽ ስምምነቶች ላይ ነው። የመጀመሪያው የኢትዮጵያና የሩሲያ መንግስታት መካከል ያለውን የአየር አገልግሎት ስምምነት ወደ ላቀ ደረጃ ለማሸጋገር የተፈረመ ስምምነት ነው።
ሌላው ስምምነት በኢትዮጵያና በኢንዶኔዥያ መንግስት መካከል የዲፕሎማቲክና ሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት የተደረገ ስምምነት ነው።
ምክር ቤቱ ስምምነቶቹ ቢጸድቁ ኢትዮጵያ ከሁለቱ ሀገራት ጋር ያላትን የሁለትዮሽ ግንኙነት ይበልጥ የሚያጠናክሩና በሀገራቱ መካከል ያለውን ኢኮኖሚያዊና ማህበራዊ ትስስር የሚያጎለብቱ መሆኑን በመገንዘብ የስምምነቶቹ መጽደቅ የሀገራችንን ጥቅም የማይጎዳና የተለየ ግዴታም የማያስከትል መሆኑን በማረጋገጥ ረቂቅ አዋጆቹን በሙሉ ድምፅ አጽድቋል። ለሕዝብ ተወካዮች ምክር ቤትም እንዲተላለፍ ወስኗል።
ከድርጅቶች የተሰበሰቡና አባላቱን የሚወክሉ አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን እንደሚያስረክብ የሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀም።
ምክር ቤቱ ጉዳዩን በሚመለከት ከባለድርሻ አካላት ጋር እየተወያየ ይገኛል።
የምክር ቤቱን ዋና ዳይሬክተር በመወከል ንግግር ያደረጉት ሀና ወልደ ገብርኤል እንዳሉት ምክር ቤቱ ወሳኝ በሆኑ ሀገራዊ ጉዳዮች ላይ አሻራውን በማሳረፍ ላይ ነው። የምክክር ስራውም የዚህ አንድ አካል ነው ተብሏል።
እንደ ተወካዩ ንግግር ድርጅቶቹን የሚወክሉ አጀንዳዎች ተሰብስበዋል። ይህንንም ለሀገራዊ ምክክር ኮሚሽን የማስረከብ ስራ በመስራት ኢትዮጵያ ከተደቀኑባት መሰረታዊ የፖለቲካ፣ የደህንነት፣ የኢኮኖሚና ማህበረሰባዊ ተግዳሮቶች ለመውጣት ከጀመረቻቸው ጥረቶች መካከል አንዱና ዋነኛው ሀገራዊ ምክክር ማካሄድ ነው ብለዋል።
በዚህ ሂደት ውስጥም የሲቪል ማህበረሰብ ድርጅቶች ዜጎች በበቂ ዝግጅት፣ እውቀትና ግንዛቤ ላይ በመመስረት በሂደቱ ላይ ተሳትፎ ማድረግ ይጠበቅባቸዋል ብለዋል።
የውሳኔ አሰጣጥ ሂደቱም አካል በመሆን ልንፈታቸው ልንፈልጋቸው ቋጠሮቻቸው መፍትሄ እንዲሆኑ የማበረታታትና የማስተማር የማይተካ ሚና እንዲጫወቱ ይጠበቃል መባሉን ከድርጅቱ የተገኘው መረጃ ያመላክታል። በተያዘው በጀት ዓመት የመስኖ ስንዴ ልማት እስካሁን 80 ሚሊዮን ኩንታል ምርት መሰብሰቡን የግብርና ሚኒስቴር አስታወቀ።
የሕዝብ ተወካዮች ምክር ቤት የግብርና ሚኒስቴርን የበጀት ዓመቱን የ9 ወራት ሪፖርት ገምግሟል።
የግብርና ሚኒስትሩ ዶክተር ግርማ አመንቴ በዚሁ ጊዜ እንደገለጹት ባለፉት 9 ወራት ውስጥ 2.97 ሚሊዮን ኩንታል መሬት በዘር መሸፈኑን ገልጸው እስካሁን 80 ሚሊዮን ኩንታል ምርት ተሰብስቧል ብለዋል።
ባለፈው ዓመት 47 ሚሊዮን ኩንታል ከመስኖ ስንዴ መሰብሰቡን ገልጸው የዘንድሮ ምርት ከባለፈው ዓመት ጋር ሲነጻጸር በእጥፍ የጨመረ መሆኑን ተናግረዋል። በተመሳሳይ በሆርቲካልቸር ዘርፍ እንዲሁም የአትክልትና ፍራፍሬ ምርት በመጨመር ገበያን ለማረጋጋት የተሰራው ስራ ውጤት ማስመዝገቡን ጠቁመዋል።
ከቡናና ሻይ አንጻርም ምርትና ምርታማነትን ለመጨመር የተሰራው ስራ አበረታች ውጤት ማስመዝገቡን ጠቁመው ወደ ውጭ የተላከውን ቡና ከባለፈው ዓመት ጋር ሲነጻጸር 10% ጭማሪ እንዳለው ገልጸዋል።
በሌላ በኩል ባለፈው የመኸር ምርት 17.5 ሚሊዮን ሄክታር መሬት ታርሶ 506 ሚሊዮን ኩንታል ምርት መሰብሰብ መቻሉን ተናግረዋል። በግብርና የሚመዘገበው እድገት አጠቃላይ ለሀገሪቱ እድገት ከፍተኛ አስተዋጽኦ እንዳለው ዘርፉን ይበልጥ ለማሳደግ በትኩረት እየተሰራ ነው ብለዋል።
ከዚህ አንጻር ባለፉት 4 ዓመታት ግብርና በከፍተኛ ሁኔታ እያደገ መምጣቱን ገልጸው በዚህ ዓመት 6% እድገት ያስመዘግባል ተብሎም ይጠበቃል ብለዋል።
በጤና ሚኒስቴር አዘጋጅነት በእናቶች ህጻናትና አፍላ ወጣቶች ጤና አገልግሎት የ9 ወራት አፈጻጸም ላይ የሚመክር መድረክ በአርባ ምንጭ ከተማ እየተካሄደ ነው።
የምክክር መድረኩ እየተካሄደ ያለው የተሻለ አሰራርን በመተግበርና በማዝለቅ ለላቀ የእናቶችና የህፃናት ወጣቶች ጤና በሚል መሪ ሀሳብም ነው።
በጤና ሚኒስቴር አዘጋጅነት በእናቶች ህጻናትና አፍላ ወጣቶች ጤና አገልግሎት የ9 ወራት አፈጻጸም ላይ የሚመክር መድረክ በአርባ ምንጭ ከተማ እየተካሄደ ነው።
የምክክር መድረኩ እየተካሄደ ያለው የተሻለ አሰራርን በመተግበርና በማዝለቅ ለላቀ የእናቶች የህፃናትና ወጣቶች ጤና በሚል መሪ ሀሳብ ነው።
በጤና ሚኒስቴር የእናቶች ህጻናትና አፍላ ወጣቶች መሪ ስራ አስፈጻሚ ዶክተር አለማየሁ ኡንዱማ በመድረኩ መክፈቻ ላይ እንደገለጹት ባለፉት ዓመታት በእናቶች በህጻናትና አፍላ ወጣቶች ላይ የተተገበሩ ፖሊሲዎችና ስትራቴጂዎች አበረታች ውጤቶች ተገኝቶባቸዋል።
የጤና አገልግሎትን ተጠቃሚነት ለማሳደግ የአገልግሎቱን ተደራሽነትን ማስፋትና ጥራት ያለው የአገልግሎት ስርዓት መዘርጋት እንደሚገባ ተናግረው የጤና ስርዓት ለአንድ አካል የሚተው አይደለም ያሉት ዶክተር አለማየሁ አገልግሎቱን ለማስፋት የባለድርሻ አካላት ቅንጅታዊ ስራ ያስፈልጋል ብለዋል።
መድረኩ ዛሬን ጨምሮ ለ3 ቀናት የሚካሄድ ሲሆን የ2016 ዓ.ም የ9 ወራት የእናቶች ህጻናትና አፍላ ወጣቶች ጤና አገልግሎት አፈጻጸም ሪፖርት ቀርቦ ውይይት እንደሚደረግበት ተመላክቷል።
ከዚህም ጎን ለጎን በአርባ ምንጭ ከተማ በሚገኙ ጤና ጣቢያዎችና ሆስፒታሎች የእናቶች፣ ህጻናትና አፍላ ወጣቶች ጤና አገልግሎት አሰጣጥ ላይ ተሞክሮ ለመውሰድ ጉብኝት ይደረጋል ተብሏል።
በጉባኤው ማጠቃለያም በጤና አገልግሎት አሰጣጡ ላጋጠሙ ችግሮች መፍትሄዎችና ለቀጣይ የትኩረት አቅጣጫዎች እንደሚቀመጡ ከሚኒስቴሩ ያገኘነው መረጃ ያመላክታል።
የተቋሙን የአገልግሎት አሰጣጥ ይበልጥ ለማዘመን ከአዘርባጃኑ ጉብኝት ትልቅ ተሞክሮ ተገኝቷል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
በኢትዮጵያ የመንግስት ተቋማት አገልግሎት አሰጣጥን ለማዘመንና የዲጂታል ኢትዮጵያን እውን ለማድረግ የተጀመሩ ስራዎችን አጠናክሮ ለማስቀጠል ከአዘርባጃኑ ጉብኝት ትልቅ ተሞክሮ መገኘቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል።
ምክትል ጠቅላይ ሚኒስትሩ በትናንትናው ዕለት በአዘርባጃን ያደረጉትን ጉብኝት አስመልክቶ ማብራሪያ ሰጥተዋል።
በማብራሪያቸውም በአዘርባጃን በተለይ የመንግስት ተቋማት አገልግሎት አሰጣጥ ሙሉ በሙሉ በዲጂታል እየተሰጠ እንደሚገኝና ይህም የአገልግሎት አሰጣጡ ቀልጣፋና ምቹ እንዲሆን ማድረጉን መመልከታቸውን ገልጸዋል።
የኢትዮጵያ መንግስት በተለያዩ ዘርፎች ውጤታማ የሆነ ሪፎርም ማድረጉን ያስታወሱት ምክትል ጠቅላይ ሚኒስትሩ አሁን ደግሞ የመንግስት ተቋማት አገልግሎት አሰጣጥ ሪፎርምን የማድረግ ስራዎች ተጀምረዋል ብለዋል።
የሲቪል ሰርቪስ ሪፎርምና ዲጂታል ኢትዮጵያን እውን የማድረግ ስራ እየተካሄደ በመሆኑ በዚህ ረገድ ከአዘርባጃን ጋር በመስራት በዘርፉ ትልቅ ለውጥ ለማምጣት ጉብኝቱ እንደሚጠቅም መጥቀሳቸውን የኢትዮጵያ ዜና አገልግሎት ዘግቧል።
በተለይ በ8 የመንግስት ተቋማት ውስጥ አገልግሎት አሰጣጥን digitalize ለማድረግ በሙከራ ደረጃ እየተገበረ እንደሚገኝ ገልጸው ከአዘርባጃን የተገኘው ተሞክሮ ለተጀመረው ስራ እንደ ግብዓት እንደሚያገለግል ተናግረዋል።
የኢትዮጵያና የአዘርባጃን የሲቪል ሰርቪስ ተቋማት አብሮን ለመስራት የሚያስችላቸውን የመግባቢያ ሰነድ መፈራረማቸውንም ጠቁመዋል።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ዕለታዊ ዜናችን ቀጥሏል። አሁን ደግሞ በዝርዝር ወደምንመለከተው የሀገር ውስጥ ጉዳያችን እናልፋለን። አብራችሁን ቆዩ። በአዲስ አበባ በቅርብ ዓመታት በተደረጉ ከጽዳት ጋር የተያያዙ እንቅስቃሴዎች የከተማዋ ጽዱነት ላይ ለውጦች ቢኖሩም ከከተማዋ ሕዝብ ቁጥርና ስፋት አንጻር ጥረቱ የተመጣጠነ እንዲሆን ይበልጥ ሊሰራ እንደሚገባ ተመላክቷል።
በከተማዋ ጽዳትን በዘላቂነት ለመጠበቅ ከ2000 በላይ የግንዛቤና የህብረተሰብ ተሳትፎ ባለሙያዎች ለ2 ወራት የቆየ የአቅም ግንባታ የማነቃቂያ ስልጠና ተሰጥቷቸዋል ተብሏል። አብርሃም በለጠ ተጨማሪ አለው።
በከተሞች የተጠናከረ የቆሻሻ አወጋገድ ስርዓት መኖር ለከተሞቹ ውበትና ለነዋሪዎቹ ጤንነት ብሎም ለአካባቢ ጥበቃ አስፈላጊ መሆኑ ተደጋግሞ የሚገለጽ ጉዳይ ነው። በሀገራችን በዋና ከተማነት የምታገለግለውና ብዙ ሕዝብን የምታስተናግደው አዲስ አበባ በጽዳት ጉዳይ በቆሻሻ አወጋገድ ሳቢያ ስትተች ይስተዋላል። የህብረተሰብን ግንዛቤ በማሳደግ ከተማዋን የበለጠ ጽዱ ለማድረግ ያግዛሉ የተባሉ ከ2000 በላይ የግንዛቤና የህብረተሰብ ተሳትፎ ባለሙያዎች ለ2 ወራት የቆየ የአቅም ግንባታ የማነቃቂያ ስልጠና በከተማ አስተዳደሩ እንደተሰጣቸው ተመላክቷል። የአዲስ አበባ ከተማ አስተዳደር ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ ከሁሉም ክፍለ ከተሞች ለተውጣጡት ባለሙያዎቹ ባደረጉት ንግግር በከተማዋ ከቅርብ ዓመታት ወዲህ ጽዳት ጋር በተያያዘ የተሰሩ ስራዎች ለውጥ ቢያመጡም ከከተማዋ የህዝብ ቁጥርና ስፋት አንጻር የተመጣጠነ ባለመሆኑ የህብረተሰብ ተሳትፎ አስፈላጊ ሆኖ ተገኝቷል ብለዋል።
በከተማችን የጽዳት ስራ በአሰራሩና በአደረጃጀቱ እንደዚሁም በሰው ኃይልና በተለያዩ ግብዓቶች እየተደገፈ ከጊዜ ወደ ጊዜ እየተሻሻለ መጥቷል። ይሁን እንጂ በከተማው የህዝብ ቁጥር መጨመርና የከተማ መስፋት ማደግ ጋር የተመጣጠነ ባለመሆኑ ይህ ጽዳት በሚፈለገው ደረጃ ላይ ለማድረስ መስራት ያስፈልጋል። በሁሉን አቀፍ የጽዳት ንቅናቄ በአመራር በተመራ ሁኔታ በሚሊዮን የሚቆጠሩ የከተማ ነዋሪ ህዝብ እንዲሁም ባለድርሻ አካላትን በጽዳት ስራው ላይ በቀጥታ በመሳተፍ ሞዴል ተቋማትን፣ ሞዴል ብሎኮችን በመፍጠር በአካባቢና በጤና ላይ የሚደርሰውን ችግር በመቅረፍ ተችሏል።
በአዲስ አበባ ከተማ ቆሻሻዎችን በአግባቡ ለይቶ በማስወገድ በተለይም ደረቅ ቆሻሻዎች በመልሶ ጥቅም ለዜጎች የገቢ ምንጭ እንዲሆኑ ማድረግ መቻሉንም ጠቁመዋል። በከተማዋ የጽዳት ግንዛቤ ፈጠራና የህብረተሰብ ተሳትፎ ከፍተኛ ለውጥ ማምጣታቸውን የገለጹት በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የከተማ አስተዳደሩ ዋና ስራ አስኪያጅ ወይዘሮ ሂክማ ሀይረዲን ህገወጥ የቆሻሻ መጣያዎችን ጭምር ጽዱ ማድረግ መቻሉንም ገልጸዋል።
በተለይም መዲናችን ሁሉ አቀፍ የጽዳት ንቅናቄ ተግባራዊ በማድረግ ረገድ የከተማችንን ዋና ዋና መንገዶች፣ አደባባዮች፣ የተለያዩ ተቋማት፣ የገበያ ስፍራዎች፣ የንግድ ማዕከላት፣ ትምህርት ቤቶች የመሳሰሉና ህገወጥ ቆሻሻ መጣያ ጣቢያዎችንም ጭምር ሳይቀር ጽዱና ውብ በማድረግ የተቻለበት ሁኔታም ተፈጥሯል። በዚህም የተቀናጀ ተከታታይነት ባለው መልኩና አሳታፊ በሆነ መንገድ ያለመታከት ዘርፈ ብዙ ጥረት እየተደረገ ያለው የመዲናችንን ጽዳት ጉዳይ በአሁኑ ወቅት የከተማ አስተዳደራችን እምርታዊ ለውጥ ካመጣባቸው ተጨባጭ ውጤቶችና ካስመዘገባቸው ዘርፈ ብዙ ስራዎች አንዱ መሆኑን ታውቋል።
ያለአግባብ ቆሻሻን በህገ ወጥ መንገድ የሚያስወግዱ ላይም እርምጃ መውሰዱ ይቀጥላል ብለዋል። ያነጋገርናቸው የከተማዋ የጽዳት የግንዛቤና የህብረተሰብ ተሳትፎ ባለሙያዎች የሚታዩ የቆሻሻ አወጋገድ ችግሮች እንዳለ ሆኖ ለውጦችም እየታዩ ነው ብለውናል።
ነዋሪው ግንዛቤ አብዛኛው አለ፣ ግን ቸልተኝነት አለ። ቆሻሻ ለይቶ ያለማስረከብ፣ ቀላቅሎ የማስረከብ ነገር አለ። እሱ ይስተዋላል። ከዛ በተረፈ ደግሞ አልፎ አልፎ ቆሻሻ አሳቻ ሰዓት እየጠበቁ በተለይ ምሽት ላይ ከስራ ሲወጡ ጠዋት 12 ሰዓት ላይ ቆሻሻ ይመጣል እና እሱ በየጥጋጥጉ እየተጣለ ነው። አሁን ደግሞ መመሪያ ወርዶልን ከደንብ ከባለድርሻ አካላት ጋር በመሆን ከደንብ ጽሕፈት ቤት ጋር በመሆን እሱን ክትትል እያደረግን ቆሻሻ ለሚጥሉ ሰዎች ክትትል እያደረግን ቅጣት ማስቀጣት አሁን ጀምረናል።
ለውጥ አለ። ለውጡ ምንድነው? ህብረተሰቡ ሳይቀሰቀስ ቅዳሜ ቅዳሜ ራሱ በየብሎኩና በየመንደሩ ፕሮግራም በመያዝ የእኛ ባለሙያ ወይ ደግሞ የጽሕፈት ቤት ኃላፊ ሳይጠብቅ ጽዳት የማድረግ ራሱ ለምዶ ጽዳት እያደረገ ያለበት ሁኔታ አለ።
የአዲስ አበባ ከተማን ጽዱ ለማድረግ ከዘርፉ ባለሙያዎች ባሻገር የነዋሪዎቿ ተሳትፎ መኖር ወሳኝ መሆኑም አጽንኦት ተሰጥቷል።
ማታጋሮ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁልጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ።
መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
ተመልካቾቻችን፣ ዕለታዊ ዜናችን እንደቀጠለ ነው። አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች እንመለከታለን። በቅድሚያ አጫጭሮቹን። በኬንያ ስምጥ ሸለቆ አካባቢ ከፍተኛ የመሬት መሰንጠቅ መከሰቱ ተገለጸ።
በኬንያ ስምጥ ሸለቋማ አካባቢ በተከሰተ የመሬት መሰንጠቅ አደጋ በርካቶች ቤት ንብረታቸውን ሲያጡ የግብርና እርሻዎችና የደረሱ ሰብሎች ላይ ጉዳት አድርሷል ተብሏል።
ሀገሪቱ ወደ ቦታው የጂኦሎጂ ባለሙያዎችን ቡድን የላከች ሲሆን ካምባታቦ፣ ናጋታ እንዲሁም ኪምቦጎ የተባሉ የሀገሪቱ ስፍራዎች ላይ ከፍተኛ ጉዳት እንዳስተናገዱ ተገልጿል።
በምስራቅ አፍሪካ ስምጥ ሸለቆ እየተብላላ የሚገኘው እሳተ ገሞራ በሚያደርሰው የመሬት መሰንጠቅ ቀጠናው ለሁለት ሊከፈል ይችላል ሲሉ የስነ ምህዳር ባለሙያዎች ተናግረዋል።
በኬንያ ለዚሁ ማሳያ የሆነ ከባድ የመሬት መሰንጠቅ ተከስቷል። ለኬንያ መሬት መሰንጠቅ አደጋ የመሬት የታችኛው ክፍል መነቃነቅና እሳተ ገሞራ ውስጥ ውስጡን የሚያደርገው እንቅስቃሴ ምክንያት ነውም ተብሏል።
የስነ ምህዳር ባለሙያዎች እንደሚሉት በኬንያ ያለው ከባድና ተከታታይ ዝናብ ለመሬት መሰንጠቁ በዋና ምክንያትነት ሊጠቀስ ይችላል ያሉ ሲሆን በተለይ በምስራቅ አፍሪካ ስምጥ ሸለቆ አካባቢ የሚታየው የእሳተ ገሞራ እንቅስቃሴ ካሁኑ በጥናት ምላሽ ማግኘት ይኖርበታል ብለዋል።
የሀገሪቱ የማዕድናት ዘርፍ ዋና ስራ አስፈጻሚ ለኬንያው ዴይሊ ጋዜጣ እንደገለጹት በቦታው አስቸጋሪና ተደጋጋሚ የመሬት መንቀጥቀጥ ሲያጋጥም መቆየቱን አስታውሰዋል።
ይህ የመሬት መሰንጠቅ ግምቱ ያልታወቀ ነገር ግን ሰፊ ቦታን ያካለለ ሲሆን ከአፍሪካ ቀንድ እስከ ሞዛምቢክ ሊደርስ እንደሚችልም ተመላክቷል።
የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በሀገሪቱ ያለውን የጤና ተቋማት የሀብታምና ድሃ መሆን እኩል የሚያደርግ የቢል ሕክምና በሕግ አጸደቁ።
ፕሬዝዳንት ራማፎሳ የጤና ተቋማት ብሔራዊ ቢል ሕግ ማውጣት የረጅም ጊዜ እቅድ ነው ሲሉ ገልጸዋል።
የጤና ኢንሹራንስ ሰዎች ቢታመሙ ወይንም ጉዳት ቢደርስባቸው የሕክምና እርዳታ በተመጣጣኝ ክፍያ ዋስትና ሊሰጡ ከሚችሉ አስተማማኝ መንገዶች መካከል አንዱ ነው።
የሀገሪቱ ብሔራዊ ጤና ኢንሹራንስ እንዳስታወቀው ለሀገሪቱ ዜጎች የተሟላ የጤና አገልግሎት ለመስጠት በሀገሪቱ የሚኖሩ ዜጎችን ዘር፣ ሀብትና ድህነት እንዲሁም ሌሎች ልዩነቶች ሳይኖሩ የረጅም ጊዜ እቅድ ቢያወጣም ተፈጻሚ ለማድረግ ግን በርካታ ቢሊዮን ዶላር ወጪ ይጠይቃል ብለዋል።
በዚሁም በሀገሪቱ ሊተገበር የታሰበውን የቢል ህግጋትን በሀገሪቱ ጤና ተቋማት ተግባራዊ ለማድረግ በርካታ የሀገሪቱ ፓርቲዎች ትችትና ተቃውሞ እያስተናገዱ ይገኛሉ ተብሏል።
ነገር ግን የሀገሪቱ ፕሬዝዳንት ሲሪል ራማፎሳ የጤና ቢል ህግ አዋጁ ላይ ፊርማቸውን በማስቀመጥ አጽድቀውታል ተብሏል።
የብሔራዊ ጤና ኢንሹራንስ ዋነኛ ትኩረት የሀገሪቱ ዝቅተኛ ገቢ ያላቸው እንዲሁም ሀብታሞች በረዥም ጊዜ ክፍያ ሕክምና እንዲያገኙ ማስቻል መሆኑ ተገልጿል።
የደቡብ አፍሪካው ዴሞክራሲ ፓርቲ በበኩሉ የሀገሪቱ ፕሬዝዳንት ሲሪል ያጸደቁትን የጤና ኢንሹራንስ ቢል ለምርጫ ቅስቀሳ መሳሪያ እንዲውል ታስቦ ነው ሲል ተቃውሞታል ተብሏል።
ጋዛ ውስጥ በተፈጸመ ጥቃት የተመድ ሰራተኛ መገደሉ ተገለጸ።
ለወራት እስራኤል በተቀናጀ ጥቃት እየፈጸመችባት ባለችው በጋዛ በተፈጸመ ጥቃት አንድ የተባበሩት መንግስታት ድርጅት ሰራተኛ ተገድሏል ተብሏል።
የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ሰራተኞች በደቡባዊቷ ጋዛ ራፋ ከተማ ወደሚገኘው የአውሮፓ ሆስፒታል ጉዞ ላይ እያሉ በተፈጸመ ጥቃት አንድ የተቋሙ ሰራተኛ መገደሉን ይፋ አድርገዋል።
ከሟቹ በተጨማሪ ሌላ አንድ ግለሰብም በጥቃቱ ጉዳት የደረሰበት መሆኑን የመንግስታቱ ድርጅት አስታውቋል።
ጥቃቱ ሲፈጸም ተጎጂዎች በተባበሩት መንግስታት ድርጅት ተሽከርካሪ ተሳፍረው እየተጓዙ ነበር መባሉም ተሰምቷል።
የመንግስታቱ ድርጅት ጥቃቱ መፈጸሙን ይግለጽ እንጂ ጥቃቱን ያደረሰው አካል ግን ከመጥቀስ ተቆጥቧል።
የእስራኤል መከላከያ ኃይል በጉዳይ ላይ በሰጠው የመነሻ ማብራሪያ ጥቃቱ የተከሰተው በጦርነት ቀጠና ውስጥ ነው ያለ ሲሆን ተጎጂዎቹ ጉዞ ላይ እንደነበሩ እውቅና እንዳልነበረው ገልጿል።
የእስራኤል መከላከያ ኃይል ክስተቱን ተከትሎ የተባበሩት መንግስታት ድርጅት ሁለት አባሎቹ ላይ ጥቃት መፈጸሙን የሚገልጽ ሪፖርት እንዳቀረበበት አረጋግጧል።
በጉዳቱም 190 የሚሆኑ ፍልስጤማውያንን ጨምሮ የመንግስታቱ ድርጅት ሰራተኞች መገደላቸውን ተመድ አስታውቋል ሲል ዋሽንግተን ፖስት በፊት ገጹ አስነብቧል።
የታይዋን መንግስት የቻይና ጦር ኃይል ኢንች መሬት ከታይዋን መግባት አይችልም ሲል አስጠነቀቀም።
የቻይና ጦር ከቅርብ ጊዜ ወዲህ በታይዋን ድንበር ተጠግቷል የተባለ ሲሆን ታይዋን ጦሩ ድንበሩን አልፎ እንዳይገባ ስትል አስታውቃለች።
የቻይና ጦር በታይዋን አቅራቢያ አዲስ መጠነ ሰፊ ወታደራዊ እንቅስቃሴ በማድረግ ላይ መሆኑም ተገልጿል።
አልጀዚራ ሁለት የታይዋን ከፍተኛ ባለስልጣናትን ጠቅሶ እንደዘገበው የቻይና ጦር 44 ኪሎ ሜትር ከነበረበት ወደ ደሴቷ መጠጋቱን የገለጸ ሲሆን ይህም የቻይና ጦር ታይዋን ላይ ወረራ ሊከፍት መሆኑ ማሳያ ነው ብሏል።
ቤጂንግ ታይዋንን የምታያት እንደ ተገንጣይ ግዛትና አስፈላጊ ከሆነም በኃይል የራሷ ማድረግ እንደምትችል ነው።
በተቃራኒው ታይዋን ራሷን የምታስተዳድር ደሴት እንደሆነች ነው የምትመለከተው።
የዓለም መሪዎች ለዚህ እውቅና እንደሚሰጡ የሚያሳዩ ማንኛውም ፍንጮችም ቻይናን ያስቆጣሉ ተብሏል።
በታይዋን አቅራቢያ እንደ አዲስ የታየው እንቅስቃሴ የተጀመረው ቻይና በቅርቡ ሱ 30 ጀትን ጨምሮ ሌሎች የጦር አውሮፕላኖች የታይዋን አየር ክልልን በመጣስ መመላለስ ከጀመሩ በኋላ ነው ሲል የታይዋን መከላከያ ኃይል ገልጿል።
የየመን አማጺ ቡድን ሁቲ በቀይ ባህር የኢንተርኔት ኬብሎችን መቆራረጣቸው ተገልጿል።
በአሜሪካ አሸባሪ ዝርዝር ውስጥ የገባው ሁቲ በቀይ ባህር 2500 ኪሎ ሜትር የሚረዝመውንና አውሮፓን ከደቡብ ምስራቅ ኤዥያ የሚያገናኘውን የኢንተርኔት ኬብል ላይ ጥቃት ማድረሳቸው ተነግሯል።
ሰፊ የየመን ግዛትን ተቆጣጥረው የሚገኙት የሁቲ አማጽያን ከእስራኤልና ከሐማስ ጦርነት መቀስቀስ ወዲህ በቀይ ባህር በኩል በሚያልፉ ግዙፍ የጭነት መርከቦች ላይ ጥቃት ሲሰነዝሩ ቆይተዋል።
አማጽያኑ ከእስራኤል ጋር ጦርነት ውስጥ ለገባው ሐማስ ያላቸውን ድጋፍ በይፋ ከገለጹ በኋላ በቀይ ባህር በኩል አድርገው ወደ እስራኤል የሚያቀኑ መርከቦችን ኢላማ እንደሚያደርጉ በይፋ አስታውቀዋል።
ታዲያ ይህ በሁቲ አማጽያን በቀይ ባህር ላይ የተፈጠረው የደህንነት ስጋት በዓለም አቀፍ ደረጃ የነዳጅና በሌሎች ምርቶች ዝውውር ላይ ጫናን በመፍጠር የዋጋ ጭማሪ ሲያስከትል ቆይቷል።
አማጺ ቡድኑ በቀይ ባህር የኢንተርኔት ኬብሎች ላይ አደጋ ማድረሳቸውን የገለጸው የየመን መንግስት በየመን ከ20 በላይ ዓለም አቀፍ ድርጅቶች ስራ ማቆማቸውን አስታውቋል። ዘገባው የብሉምበርግ ነው። ተመልካቾቻችን ከዕለታዊ ዜናዎቻችን ጋር አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ በዝርዝር ወደምንመለከታቸው ከውጭ ወዳገኘናቸው መረጃዎች እናልፋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቻይናው አቻቸው ጋር ቤጂንግ ሊመክሩ ነው ተባለ።
ቭላዲሚር ፑቲን ከአንድ ዓመት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ቤጂንግ የመሄዳቸው ጉዳይ ብዙዎችን እያነጋገረ ነው ተብሏል። ዝርዝሩ ኑሩ ሀሰን አዘጋጅቶታል። ብሩክ ታምራት እንደሚከተለው ያቀርበዋል።
ዓለም የአጋርነት መድረክን ትሻለች። ምዕራባውያን በአሜሪካ መሪነት በአንድ ጎራ ተሰልፈው መጠነ ሰፊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን በመንደፍ የበላይነታቸውን ተቆናጠው ለመቀጠል ትንቅንቃቸውን ቀጥለውበታል። በሌላ በኩል ደግሞ የዓለም ሁለተኛ ኢኮኖሚ ባለቤቷና ባለግዙፍ ጦሯ ሩሲያ በአሜሪካ የሚመራውን የበላይነት ፉርሽ ለማድረግ በተለይ ታዳጊ የሚባሉ የአፍሪካ ሀገራትን የጋራ ተጠቃሚነት ያካተተ ፖሊሲ በመንደፍ እየታተሩ ይገኛሉ። ይህ በእንዲህ እንዳለ ዓለማችን በተለይ በመካከለኛው ምስራቅ የእስራኤል ሐማስ ጦርነትና የዩክሬን ሩሲያ ጦርነት አስከፊ ገጽታን እያስተናገደች ቢሆንም የሩሲያው መሪ ቭላዲሚር ፑቲን በዛሬው ዕለት ወደ ቤጂንግ በማቅናት ስለ ሁለትዮሽ ግንኙነታቸውና ዓለም አቀፍ ጦርነቶች ላይ ይመክራሉ ሲል ሲኤንኤን በፊት ገጹ አስነብቧል። የቻይናው መሪ ሺ ጂንፒንግ ቭላዲሚር ፑቲንን ሐሙስ ዕለት በቤጂንግ አቀባበል እንደሚያደርጉላቸው የተገለጸ ሲሆን የሩሲያው ፕሬዚዳንት ወደ ቻይና ሲያቀኑ ከአንድ ዓመት ባነሰ ጊዜ ውስጥ ይህ ለሁለተኛ ጊዜ መሆኑ ተመላክቷል። የሲኤንኤን ዘገባ ቀጥሎም ዓለም እያስተናገደች ያለችው የጋዛ ጦርነትና ሩሲያ በዩክሬን የምታደርገው ዘመቻ ሁለቱ ሀገራት እድገትን እያስመዘገቡ ነው ያለ ሲሆን የእነሱ አሰላለፍ ለዓለም ሀገራት እንደ ማሳያ መሆኑን ገልጿል። ፑቲን በቅርቡ በአሸናፊነት ካጠናቀቁት ምርጫ በኋላ ወደ ቻይና ማቅናታቸውን የገለጸው ዘገባው እስከ 2030 ያለምንም እውነተኛ ተቃውሞ እንዲገዙ የሚያስችል ካርድ ድሉ አበርክቶላቸዋል ብሏል። የቻይና መንግስት ሚዲያ እንደዘገቡት እንደ አውሮፓውያን አቆጣጠር ከግንቦት 16 እስከ 17 ሊካሄድ የነበረው ጉብኝቱ ከአንድ ዓመት በፊት የዢ የራሱን የሞስኮ የመንግስት ጉብኝት የሚያንጸባርቅ ሲሆን ፑቲን አዲስ የስልጣን ዘመን መጀመሩን ያመላክታል። የቻይና መንግስት ሚዲያዎች እንደዘገቡት እንደ አውሮፓውያን አቆጣጠር ከግንቦት 16 እስከ 17 ሊካሄድ የነበረው ጉብኝቱ ከአንድ ዓመት በፊት የዢ የራሱን የሞስኮ የመንግስት ጉብኝት የሚያንጸባርቅ ሲሆን ፑቲን አዲስ የስልጣን ዘመን መጀመሩን ያመላክታል። ስብሰባቸው ከአሜሪካ ፕሬዝዳንታዊ ምርጫ ከወራት በፊትና ዋሽንግተን እስራኤል በጋዛ ላይ ለምታደርገው ጦርነት በምታደርገው ድጋፍ ላይ ከፍተኛ የሆነ ዓለም አቀፍ ተቃውሞ እየገጠማት ባለበት ወቅት ነው ያለው ዘገባው። መሪዎቹ ይህ ሁሉ የጋራ ፍላጎታቸውን እንዴት እንደሚያሳድጉና ከአሜሪካ ኃይል ሌላ አማራጭ እንደሚያቀርቡ ለመወያየት መድረኩን ይጠቀሙበታል ብሏል። ጉብኝቱ ሁለቱ መሪዎች እያደገ በመጣው ጸረ አሜሪካዊ አገሮች ኢራንና ሰሜን ኮሪያ መካከል ያለው የፍላጎት ቅንጅትን ያጠናክራል። ፒዮንግያንግ ሙሉ በሙሉ በቻይና ላይ የተመሰረተ ኢኮኖሚ እንዳላት ይገለጻል። በሌላ በኩል በምዕራባውያን መንግስታት ዩክሬን ስትታገዝ ፒዮንግያንግ ከሩሲያ ጎን በመሰለፍ በጦርነት አቅርቦቶች እየረዳች እንደሆነም ይታመናል። ዩኤስ በበኩሏ ቴህራን በሩሲያና በቻይና በኢኮኖሚ እየተጠናከረች ያለችና በመካከለኛ ምስራቅ ግጭት ውስጥ ጠንካራ ተዋናይ ነች ትላለች የሚሉ አንኳር ጉዳዮችን በማንሳት ሲኤንኤን በሰራው ሰፊ ዘገባ ለእነዚህ ቋጠሮዎች ይህ መድረክ ምቹ ሁኔታን ይፈጥራል ይላል። ፑቲን በዩክሬን እያደረገ ባለው ዘመቻ በተለዩ ቁልፍ ቦታዎች ላይ ከፍተኛ አዲስ ጥቃት በሚሰነዘርበትና የሩሲያን ስጋቶች እስከ ወዲያኛው አስወግዳለሁ ባለበት ወቅት የ2 ቀናት የመንግስት ጉብኝት ለማድረግ ቻይና ቤጂንግ እንደሚገቡ ተገልጿል። ዢ ከአውሮፓ ጉብኝት በቅርቡ እንደተመለሱ ያመላከተው ዘገባው ጉብኝቱ ለፑቲን ያለው ታማኝነት ከምዕራብ ዓለም ጋር የመገናኘት ችሎታውን እንዳልሰበረ ለማሳየት እድል ነው ሲሉም አስፍሯል። ፑቲን ከጉዞ በፊት ረቡዕ ዕለት ከቻይና መንግስት የዜና ወኪል ዢንዋ ጋር ባደረጉት ቃለ ምልልስ በሁለቱ ሀገራት መካከል ያለውን የአጋርነት ተስፋና ሉዓላዊነቱን ማጠናከር እንዲሁም የሀገራችንን የግዛት አንድነትና ደህንነት ለመጠበቅ ያደረጉትን የጋራ ጥረት አድንቀዋል። ፑቲን አክለውም ሁለቱ መሪዎች በኢንዱስትሪና በከፍተኛ የቴክኖሎጂ ስራዎች፣ የውጭ ህዋና ሰላማዊ የኒውክሌር ኤነርጂ አጠቃቀም፣ artificial intelligence፣ ታዳሽ ኃይልና ሌሎች አዳዲስ ዘርፎች ትብብርን ለማጠናከር ወደ ቤጂንግ እንደሚያቀኑም ጠቁመዋል። ቤጂንግ ከዋሽንግተን ለሩሲያ የመከላከያ ኢንዱስትሪ ትደግፋለች በሚል ጫና እየጨመረ ነው። ዢ በአውሮፓ በተለይ በፈረንሳይ፣ በሰርቢያና በሃንጋሪ ባደረጉት ጉብኝት በአድናቂዎች እንኳን ደህና መጣችሁ ተጨናንቀው ነበር ያለው ዘገባው የቻይና ቁልፍ አጋር ሩሲያ ግን በዓለም መድረክ ላይ ተገላለች ሲል ዘግቧል። ዢ አውሮፓና ሌሎች ሀገራት ከቀዝቃዛው ጦርነት እንዲርቁ እንዲረዳቸው ጥሪ አቅርበዋል ያለው ዘገባው በዚህ ሳምንት ፑቲንን ሲያስተናግዱ እያደገ የመጣውን ዓለም አቀፋዊ ክፍፍል በማጥበብ ቴክኖሎጂና ኢንቨስትመንቱን ለማስፋፋት መሆኑ ተገልጿል። የኔቶ ኃላፊ ጄንስ ስቶልተንበርግ ባለፈው ወር በሰጡት ቃል የምንኖረው ይበልጥ አደገኛ በሆነ ዓለም ውስጥ ነው፣ ፈላጭ ቆራጭ ኃይሎች ከጊዜ ወደ ጊዜ እየተጣመሩ ነው፣ ሩሲያ ለጥቃት ጦርነት ከቻይና፣ ኢራንና ሰሜን ኮሪያ ድጋፍ እያገኘች ነው ሲሉ ማስጠንቀቃቸው የሚታወስ ነው። በዚህ ሳምንት ዢ ከፑቲን ጋር ባደረገው ስብሰባ ላይ አንዳንድ tactical የጦር መሳሪያዎችንና ሎጂስቲኮችን ቻይና ወደ ሩሲያ መላኳን ከቀጠለች በሀገራቸው ላይ የበለጠ ሰፊ እርምጃ እንደሚወስዱ የምዕራባውያን ዛቻዎች እየደረሱ ነው ያሉ ሲሆን የአሜሪካ መንግስት ሁለት ጊዜ ጥቅም ላይ የሚውል ኤክስፖርት ሩሲያ የመከላከያ ኢንዱስትሪዋን እንድትገነባ እያስቻላት ነው ማለቱን ዘገባው አትቷል። ግፊቶቹ ባለፉት 2 ዓመታት ውስጥ ከነበሩት የበለጠ ትልቅ ናቸው ሊባል ይችላል ሲል በሲንጋፖር ናንያንግ ቴክኖሎጂ ዩኒቨርሲቲ የዓለም አቀፍ ግንኙነት ተባባሪ ፕሮፌሰር ሊሚንግ ጂያንግን አጣቅሶ ያሰፈረው ዘገባው በዚህ ወር መጀመሪያ ላይ በቻይና ኩባንያዎች ላይ ያነጣጠረ አዲስ ማዕቀብ ከአሜሪካ በኩል እየተዘጋጀ ነውና ከአውሮፓ ህብረት ሊደርስ ይችላል ማለቱን ጠቁሟል። የሁለቱ ሀገራት የሁለትዮሽ የንግድ ልውውጥ ባለፈው ዓመት 240 ቢሊዮን ዶላር በመድረስ ሪከርድ ሰብሯል ያለው ዘገባው ቻይና ለሁለት ጊዜ ጥቅም ላይ የሚውል ሸቀጦችን ወደ ውጭ መላክን በቅርበት እንደምትከታተልና ከሩሲያ ጋር የምታደርገው የንግድ ልውውጥ ከመደበኛው የሁለትዮሽ ልውውጥ ውጪ ምንም ነገር እንዳልሆነ ደጋግማ ገልጻለች ብሏል። በሌላ በኩል ከመጋቢትና ኤፕሪል ጀምሮ ያለው የቻይና ኦፊሴላዊ የንግድ መረጃ ቻይና ወደ ሩሲያ የምትልከው ምርት ማሽቆልቆሉን ያሳያል የሚለው ሲኤንኤን ካለፈው ዓመት ተመሳሳይ ወቅቶች ጋር ሲነጻጸር ቤጂንግ በንግድና በ financial ሴክተሮች ውስጥ ጠለቅ ያለ የምዕራባውያን ማዕቀቦችን ለመከላከል እርምጃዎችን እየወሰደች ሊሆን እንደሚችልም ያሳያል። ይሁን እንጂ እዚያ የሚደረግ ማንኛውም ማስተካከያ በሁለቱ ሀገሮች መካከል መደበኛ ወታደራዊ ልምምዶችንና ዲፕሎማሲያዊ ልውውጦችን በሚያካሂዱ በተለያዩ አካባቢዎች ያለውን ትብብር ሊያቆሙ አይችልም። ወደ ሩሲያ ጦርነት ስንመጣ የቤጂንግን የመጨረሻ መስመር የመቀየር እድሉ አነስተኛ ነው ይላሉ ተንታኞች። ሩሲያ ለቻይና ታላቅ ስትራቴጂ መሰረት ናት ሲል ባንጋሎር በሚገኘው በታክሻሺል ተቋም የምርምር ማዕከል የኢንዶ ፓሲፊክ ጥናቶችን የሚመራው ማኖጅ ተናግሯል። ቤጂንግ ጦርነቱን ማባባስ ባትፈልግም ሩሲያ በጦርነት እንዳትሸነፍ ለማድረግ ከፍተኛ ፍላጎት አላት ሲል ተናግሯል። በአሁኑ ጉብኝት ሌላኛው የመወያያ ነጥብ ይሆናል ተብሎ የተገመተው የጋዛ ጦርነት ነው። ወደ ጋዛ ስንመጣ ሁለቱም ኃይሎች ሐማስን እንደ አውሮፓውያን አቆጣጠር October 7 በእስራኤል ላይ ያደረሰውን የሽብር ጥቃት ለማውገዝ ፈቃደኛ አልሆኑም። በተጨማሪም እስራኤልና ዩናይትድ ስቴትስ ከጊዜ ወደ ጊዜ እየጨመረ ከሚሄደው ዓለም አቀፋዊ ምላሽ ጋር ሲጣመሩ በእስራኤል ጦርነት ላይ የሰላ ትችት ሰንዝረዋል። ቻይና በአካባቢው ጠንካራ ተጽዕኖ የተገደበ ሲሆን ሩሲያ በተወሰነ ደረጃ የመገኘት ደረጃ ነበራት ያለው ዘገባው ግጭቱ ቻይናና ሩሲያ እዚያ ካሉ ሀገራት ጋር ያላቸውን ግንኙነት እንዴት እንደሚመለከቱ ተጽዕኖ አሳድሯል ብሏል። ይህም ባለፈው ዓመት ቤጂንግና ሞስኮ የመሰረቱት ዓለም አቀፍ ቡድኖች ብሪክስና የሻንጋይ ትብብር ድርጅትን የተቀላቀለችውን ኢራንን ይጨምራል። በዓለም አቀፍ ደረጃ ከተገለለችው ሩሲያ ወይም ኢራን በተለየ ቻይና በደቡብ ቻይና ባህርና በታይዋን አካባቢ ስላለው የሰብአዊ መብት አያያዝና ጥቃት ስጋት ቢኖራትም ቻይና አሁንም እንደ አየር ንብረት ለውጥ ባሉ ዓለም አቀፍ ጉዳዮች ላይ እንደ ጠቃሚ ተጫዋችና አጋር ሆና ትታያለች። የሆነ ሆኖ አንዳንድ የቻይና ፖሊሲ ተንታኞች እንደሚሉት ቻይና በጸጥታ ጉዳዮች አሜሪካ በቻይና ላይ ጫና ብትፈጥርምና ባለፉት ጥቂት ዓመታት ውስጥ የጂኦፖለቲካዊ ፉክክር ቢኖርም ክርክሩን በግል እንደሚያቀርቡ እናውቃለን። ቻይና ከአሜሪካና ከምዕራቡ ዓለም ጋር ትንሽ የተሻለ ግንኙነት ልትይዝ ትችል ነበር። በተመሳሳይ ጊዜ ዛሬ በጣም ቅርብ እስከሆነ ድረስ ከሩሲያ ጋር ግንኙነት ከመፍጠር መቆጠብም ትችል ነበር የተባለ ቢሆንም ዢ በቻይና ውስጥ ለእንደዚህ አይነት ጥያቄዎች ቦታ አይሰጡም ተብሏል። ይልቁንም በዚህ ሳምንት የተካሄደው የመሪዎች ጉባኤ የአጋርነት ጥንካሬንና ሁለቱም ከአንድ ዓመት በፊት በሞስኮ ባደረጉት ጉብኝት ዢ ለፑቲን የሰጡትን ምኞት ለመፈተሽ እድሉን ለማስመር ተዘጋጅቷል ያለው ዘገባው ለ100 ዓመታት ያልተከሰቱ ለውጦች እየተጀመሩ መሆኑን አውጇል።
እየተካሄደ ባለው የኳታር የኢኮኖሚክ ፎረም የቀጠናው ፖለቲካ ላይ የሞቀ ውይይት እየተደረገ መሆኑ ተገልጿል።
የኢኮኖሚክ ፎረሙ ዛሬ ሁለተኛ ቀኑ ሲሆን በትናንትናው ዕለት ጂኦፖለቲክስ፣ ግሎባላይዜሽንና ንግድ በሚል ጥቅል ሀሳብ ላይ ውይይት አድርጓል። ኑሩ ሀሰን ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
ከትላንት የጎርጎሮሲያኑ ከሚያዝያ 14 2024 ጀምሮ በዶሃ መካሄድ የጀመረው የኢኮኖሚክ ፎረም ዛሬ ሁለተኛ ቀኑን ይዟል። በትላንትናው ዕለት ጂኦፖለቲክስ፣ ግሎባላይዜሽንና ንግድ ላይ ትኩረትን ያደረጉ ጥቅል ሀሳቦች በጥልቅ ውይይት ተዳሰዋል። በያዝነው ዓመት ከ50 በላይ ሀገራት ግማሹን የዓለም ሕዝብ የሚወክል የጋራ የወደፊት ሕይወታቸውን የሚወስኑና ለዓለም አቀፍ ጂኦፖለቲካዊ ስጋት፣ ኢኮኖሚያዊ መቆራረጥና የዓለም ንግድና ኢንቨስትመንት ፍኖተ ካርታ ለሚያዘጋጁ ምርጫዎች እየተፋለሙ ይገኛሉ። ይህ ወሳኝ የምርጫ ዓመት የዓለምን ኢኮኖሚ ወደ አዲስ አቅጣጫ የሚያራምድ የመቀየሪያ ነጥብ ሊሆን ይችላል ሲሉ በርካቶች ይደመጣሉ። የባህረ ሰላጤዋ ሀገር ኳታር ከ May 14 እስከ 16 በዶሃ አራተኛው የኳታር ኢኮኖሚክ ፎረም እያካሄደች ትገኛለች። ብሉምበርግ ይዞት በወጣው ዘገባ ሀገራት ዓለም አቀፋዊ ተጽዕኖዎችን ለማጎልበት፣ ኢኮኖሚን ለማስፋፋትና ዓለም አቀፍ ታዋቂነትን ለማግኘት በስትራቴጂካዊ ሀብት ማሰባሰብ ላይ መጠመዳቸውን አስነብቧል። ዘገባው አክሎም የኳታር ኢኮኖሚክ ፎረም ልዩ ልዩ ዓለም አቀፋዊ አመለካከቶችና የባህረ ሰላጤዋን ስልታዊ አቋም ይዳስሳል ብሏል። ኳታር ባዘጋጀችው ፎረም በቀዳሚነት ጂኦፖለቲክስ፣ ግሎባላይዜሽን እና ንግድ ላይ ትኩረት ሰጥታ የመከረች ሲሆን በቀጣዮቹ ቀናቶች የንግድና የኢንቨስትመንት እይታ፣ የኢነርጂ ሽግግር፣ ስፖርትና መዝናኛ እንዲሁም የቴክኖሎጂ ፈጠራ ላይ እንደምትመክር ተገልጿል። ትላንትና ፎረሙን ስትከፍት ቀዳሚ ባደረገችው የጂኦፖለቲክስ፣ ግሎባላይዜሽን እና ንግድ አስመልክቶ የኳታር የገንዘብ ሚኒስቴር አሊ አልኳሪ በሰጡት ቃል የጂኦፖለቲካዊ ውጥረቶች የመካከለኛው ምስራቅ የእድገት ተስፋዎችን ያጨለማሉ ማለታቸውን ብሉምበርግ ዘግቧል። ለአንድ ሀገር የተቃና የኢኮኖሚ ጉዞን ለማሳለጥ ጂኦፖለቲካዊ ጉዳዮችን በተገቢው መንገድ ማስተናገድ ለነገ የማይባል ጉዳይ መሆኑ ይነገራል። ኳታር ምንም እንኳን በቆዳ ስፋትም ሆነ በሕዝብ ቁጥር ትንሽ የምትባል ሀገር ብትሆንም ከፍተኛና የጂኦፖለቲክስ ስትራቴጂክ ስፍራ መሆኗ የብሉምበርግ ዘገባ አትቷል። ኳታር ካላት የተፈጥሮ ሀብት በተጨማሪ ወደ ተለያዩ ቀጠናዊ ጉዳዮች በመግባት ጉልህ ሚና እየተወጣች መሆኗ ተመላክቷል። የኳታር የገንዘብ ሚኒስቴር አሊ አልኳሪ በመድረኩ እንዳመለከቱት የጂኦፖለቲካዊ ጉዳዮች በመካከለኛው ምስራቅ የኢኮኖሚ እድገት ላይ ትልቁን ፈተና ሲፈጥሩ ከፍተኛ የዋጋ ግሽበትና የኢነርጂ ዋጋ በአካባቢው ኢነርጂ አስመጪ ሀገራት ላይ እንደሚመዘን ጠቁመዋል። ጂኦፖለቲካዊ ጉዳዮች የእኛ ትልቁ ፈተና ነው ብዬ አስባለሁ ያሉት አሊ አልኳሪ በቀጠናው ያለው አለመረጋጋት በተለይ በጋዛ ጦርነት እንዲሁም በየመንና በሱዳን አንዳንድ ህዝባዊ አመጾች አሉ። ይህ ደግሞ ለቀጠናው ጥቁር ነጥብ ይጥላል ሲሉ አስምረውበታል። አክለውም እነዚህ በመንገዶቹና በሎጂስቲክ ላይ አንዳንድ ችግሮች እያስከተሉ ነው ያሉ ሲሆን የተወሰነ ኢኮኖሚያዊ ተጽዕኖ እያሳደሩ መሆናቸውን ጠቁመዋል። የመባባስ እድል አለ የተባለላቸው እነኚህ ግጭቶች ለቀጠናው ትልቅ ፈተና ይሆናል ተብሏል። በዓለም ላይ ካሉት ከፍተኛ ፈሳሽ የተፈጥሮ ጋዝ ላኪዎች አንዷ የሆነችው ኳታር አሁን ባለው ግጭት በሐማስና በእስራኤል መካከል ከፍተኛ የሽምግልና ሚናን በመወጣት አንቱታን አትርፋለች። ጦርነቱ ቢያንስ ለአፍታ እንዲቆም ለማድረግ የሚደረገው ድርድር ለወራት ተዘግቶ የቆየ ሲሆን ተቃዋሚዎቹ ወገኖች የእስራኤል ወታደሮች በጋዛ ያሉበት ሁኔታ እንዲሁም የፍልስጤም እስረኞችና በሐማስ የተያዙ ታጋቾች መፈታት ላይ ከፍተኛ ጥረት ማድረጓ ተመላክቷል። በሌላ በኩል የኳታር ኢኮኖሚክ ፎረም ሳውዲ አረቢያ በኢኮኖሚ ትንበያዋ ወግ አጥባቂ እንደነበረች ተነግሯል። የአረቡ ዓለም ትልቁ የኢኮኖሚ ባለቤት የሆነችው ሳውዲ አረቢያ መንግስት ኢኮኖሚዋን ለማሳደግና በድፍድፍ ኤክስፖርት ላይ ያለውን ጥገኝነት ለመቀነስ ለምታደርገው ጥረት ቁልፍ በሆነው ራዕይ 2030 መርሃ ግብር እየተገነቡ ያሉት አንዳንድ ፕሮጀክቶች ወደ ኋላ ለመመለስ አቅዳለች ተብሏል። በዚህ የፓናል ውይይት ላይ የሳውዲ የገንዘብ ሚኒስቴር መሐመድ አልጃዳን እንዳሉት ስንጀምር ኮቪድ አልነበረም። በዓለም ዙሪያ በሚያስደንቅ ሁኔታ ከፍተኛ የወለድ ተመኖችና የገንዘብ ወጪ የዋጋ ግሽበት እንዲሁም አልነበረም ሲሉ ተደምጠዋል። ቀጥሎ በስብሰባው አርቲፊሻል አስተውሎት ላይ ኢንቨስት ማድረግ በሚል ሀሳብ የተወያዩ ሲሆን የኳታር ኢንቨስትመንት ባለስልጣን ማንሱር አልማህሙድ በመድረኩ ላይ ባደረጉት ንግግር የባህረ ሰላጤዋ ሀገር ሉዓላዊ የሀብት ፈንድ በመረጃ ማዕከላት፣ በመረጃ ምድብ፣ ከ artificial intelligence ና የሶፍትዌር application ላይ ኢንቨስት ማድረጉን ይቀጥላል ብለዋል። የኳታር ኢንቨስትመንት ባለስልጣን በአስተዳደሩ ስር ወደ 475 ቢሊዮን ዶላር የሚጠጉ ንብረቶች እንዳሉት ይገመታል ያለው ብሉምበርግ ይህም ከዓለም ትልቁ የሉዓላዊ የሀብት ፈንድ አንዱ ያደርገዋል ሲል የሉዓላዊ ሀብት ፈንድ ተቋሙን መረጃ አጣቅሶ ዘግቧል። ይህ በእንዲህ እንዳለ የካናዳ ብሩክፊልድ ንብረት አስተዳደር በሚቀጥሉት 5 ዓመታት ውስጥ 10.5 ጊጋዋት ታዳሽ ኃይል ለማይክሮሶፍት ለመገንባት ከ10 እስከ 12 ቢሊዮን ዶላር ኢንቨስት እያደረገ መሆኑን የኢንቨስትመንት ድርጅቱ ኃላፊ ብሩክ በተመሳሳይ በመድረኩ ይፋ አድርገዋል። ፍላት ቀጥሎ በሰጡት ቃል በአብዛኞቹ የዓለም ሀገራት በጣም ርካሹ የጅምላ ኤሌክትሪክ ዋጋ ፀሐይ ወይም ንፋስ ነው ያሉ ሲሆን ከ10 ዓመት በፊት ከነበረው በአስደናቂ ሁኔታ ተቀይሯል ማለታቸውን ዘገባው አክሏል። በርካታ ባለስልጣናትንና የአረቡ ሀገራት መሪዎችን እያሳተፈ ያለው የኳታሩ ኢኮኖሚክ ፎረም በሚቀጥሉት ጊዜያት የተለያዩ ጉዳዮችን በማንሳት ዓለም አቀፋዊና ቀጠናዊ ትስስርን አስመልክቶ የኢኮኖሚ እድገትን እንዲሁም በሰላምና ደህንነት ዙሪያ የሚወያይ ሲሆን የተለያዩ የመፍትሄ ሀሳቦችና አቅጣጫዎችን እንደሚያስቀምጥ ይጠበቃል።
ጌታችን መድኃኒታችን ታጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
ተመልካቾቻችን፣ ዕለታዊ ዜናችን የቢዝነስ መረጃዎችን ወደ እናንተ የሚያደርስበት ሰዓት ላይ ደርሷል። ኢትዮጵያ የዓለም ንግድ ድርጅትን በአባልነት ለመቀላቀል የምታደርገው ጥረት የኢኮኖሚ ማሻሻያ አጀንዳ ዋና አካል መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ።
ሚኒስትር ዴኤታው በዓለም የንግድ ድርጅት የአባልነት ክፍል ዳይሬክተር ከሆኑት ማይካ ኦሽካዋ ጋር ኢትዮጵያ የዓለም ንግድ ድርጅት አባል የምትሆንበት ሂደት እንዲፋጠን በሚያስችሉ ጉዳዮች ላይ ተወያይተዋል።
በውይይቱም አምባሳደር ምስጋኑ የኢትዮጵያን መንግስት የዓለም ንግድ ድርጅትን ለመቀላቀል ፖለቲካዊ ቁርጠኝነት እንዳለው ገልጸው ድርጅቱን ለመቀላቀል ያስቀመጣቸው ቴክኒካዊ ድርድሮች መጠናቀቃቸውን አንስተዋል። የዓለም ንግድ ድርጅትን በአባልነት መቀላቀል የኢኮኖሚ ማሻሻያ አጀንዳ አካል ነውም ተብሏል።
የዓለም ንግድ ድርጅትን መቀላቀል የኢኮኖሚ ማሻሻያ አጀንዳ አካል መሆኑን ጠቅሰው ሂደቱን ለማፋጠን ኢትዮጵያ የንግድና ፋይናንስ ዘርፍ ፖሊሲ ማሻሻያ ማድረጓን አስረድተዋል።
ከሰሃራ በታች ካሉ የአፍሪካ ሀገራት ዋነኛ የኢኮኖሚ አንቀሳቃሽ የሆነችው ኢትዮጵያ የዓለም ንግድ ድርጅትን መቀላቀሏ የተቋሙን አቅም እንደሚያጠናክርም አስገንዝበዋል።
ዳይሬክተር ማይካ ኦሽካዋ በበኩላቸው ኢትዮጵያ ድርጅቱን ለመቀላቀል የጀመረችውን ሂደት ለማፋጠን የድርጅቱ ሴክሬታሪያት አስፈላጊውን እገዛ እያደረገ ነው ማለታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።
የአውሮፓ ህብረትና አጋሮቹ ግጭት በነበረባቸው አካባቢዎች የሚገኙ አነስተኛና መካከለኛ አምራች ኢንዱስትሪዎችን የሚደግፍ ፕሮግራም ይፋ አድርገዋል።
ፕሮግራሙ የአካባቢውን ኢኮኖሚ ወደ ነበረበት ለመመለስና አነስተኛና መካከለኛ አምራች ኢንዱስትሪዎችን መልሶ ማቋቋም የሚያስችል መሆኑ ነው የተገለጸው።
በሰሜን ኢትዮጵያ ከግጭት በኋላ ያሉ አነስተኛና መካከለኛ አምራች ኢንዱስትሪዎችን በተሻለ የፋይናንስ አቅርቦት ለመደገፍ ያለመ መሆኑንም ተጠቁሟል።
ይህም በግጭቱ ጉዳት የደረሰባቸውን አምራች ኢንዱስትሪዎችና በግብርና ማቀነባበር ዘርፍ ላይ የተሰማሩትን በመደገፍ ወደ ምርትና ምርታማነታቸው መመለስ ያስችላል ተብሏል።
የኢንዱስትሪ ሚኒስትር ዴኤታ ሀሰን መሐመድ ፕሮግራሙ የአውሮፓ ህብረት፣ ኔዘርላንድስና ጀርመን ቀጣይነት ባለው መልኩ ወሳኝ በሆኑ ዘርፎች እያደረጉ ያሉትን ድጋፍ ያሳያል ብለዋል።
በሴቶችና ወጣቶች የስራ ዕድል ፈጠራ ላይ ልዩ ጠቀሜታ እንዳለው መናገራቸውም የሚኒስቴሩ መረጃ ያመላክታል።
በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኬቢያ በበኩላቸው አምራች ኢንዱስትሪዎችን መደገፍ ማህበራዊ ትስስርን በማጠናከር ኢኮኖሚው እንዲያገግም በማድረግና ሰላምን በማስፈን ረገድ ትልቅ ሚና አለው ብለዋል።
የተቀናጀ የንግድ ምዝገባና ፈቃድ አሰጣጥ ስርዓትን ለማረጋገጥ የሚያስችል ስምምነት ተፈራረሙ።
የንግድና ቀጠናዊ ትስስር ሚኒስቴር የተቀናጀ የንግድ ምዝገባና ፈቃድ አሰጣጥ ስርዓትን ለማረጋገጥ የሚያስችል ስምምነት ከሚመለከታቸው ሚኒስቴር መስሪያ ቤቶችና ተቋማት ጋር ተፈራርሟል።
ስምምነቱን ከሰነዶች ምዝገባና ማረጋገጫ አገልግሎት፣ ከብሔራዊ መታወቂያ ፕሮግራም፣ ከገቢዎች ሚኒስቴር፣ ከኢትዮጵያና ግብርና ባለስልጣን፣ ከአካባቢ ጥበቃ ባለስልጣን፣ ከኢትዮጵያ ምግብና መድኃኒት ባለስልጣንና ከግብርና ሚኒስቴር ጋር የመግባቢያ ሰነድ ፈርመዋል።
የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ በመድረኩ እንደገለጹት የንግድ ምዝገባና ፍቃድ አሰጣጥ ስርዓትን ለማቀላጠፍ ከተለያዩ ተቋማት ጋር በትብብር መስራት ያስፈልጋል ብለዋል።
ስምምነቱ የንግድ ምዝገባና ፈቃድ አሰጣጥን ስርዓትና ቀጣይነት ባለው መንገድ ለመምራት ያስችላል። ሚኒስቴር መስሪያ ቤቱ ከ12 ተቋማት ጋር በትብብር እየሰራ መሆኑን ሚኒስቴሩ ገልጸዋል።
የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በበኩላቸው ስምምነቱ የገቢ አሰባሰቡን ግልጽና ቀልጣፋ ለማድረግ የሚያስችል ነው ብለዋል።
በናይጄሪያ የፋይናንስ ተቋማት ላይ ተደጋጋሚ የሳይበር ጥቃት መድረሱ ተገለጸም።
የናይጄሪያ ብሔራዊ ባንክ የኤሌክትሮኒክ የገንዘብ ዝውውሮችን መሰረት አድርገው የሚፈጸሙ የሳይበር ጥቃቶች መበራከታቸውን አስታውቋል።
የናይጄሪያው ፕሬዝዳንት ቦላ ቲኑቡ እንደገለጹት ይህ የሳይበር ጥቃት ሀገሪቱ እየተከተለች ያለችውን የዲጂታል ኢኮኖሚ እውን የማድረግ እቅድ ከጊዜ ወደ ጊዜ እያደገ የመጣ ሲሆን፣ ነገር ግን በተለያየ ጊዜ የሚደረጉ የመረጃ ሰርሳሪዎች ጥቃት ትኩረት ያሻዋል ብለዋል።
ባለፈው ሳምንት የናይጄሪያ ብሔራዊ ባንክ የሳይበር ጥቃት ችግር አጋጥሞት እንደነበረም አስታውቋል።
ናይጄሪያ የሳይበር ደህንነት ፖሊሲ በመንደፍ ተግባራዊ ለማድረግ እየሰራች እንደሆነም ፕሬዝዳንቱ አክለዋል።
ባንኩ ባወጣው መግለጫ ባንኮች በስርዓቶቻቸው ላይ በየጊዜው የደህንነት ፍተሻ እንዲሁም የማሻሻያ ስራዎችን ያከናውናሉ ያለ ሲሆን፣ በዚህ ወቅት የባንኮች አገልግሎት አልፎ አልፎ በሳይበር ጥቃት ተጋላጭ ነው ብለዋል።
የተከሰተው የሳይበር ጥቃት የባንኩን፣ የደንበኞቹን እንዲሁም አጠቃላይ የፋይናንስ ስርዓቱን አደጋ ላይ የሚጥል ክስተት መሆኑን አስታውቀዋል።
የሀገሪቱ ብሔራዊ ባንክ በመግለጫው አክሎም በአሁኑ ጊዜ በሁሉም የፋይናንስ ተቋማት የሚገኙ የፋይናንስ ስርዓቶች ደህንነታቸው የተጠበቀ ነው ብለዋል።
የናይጄሪያ ኢኮኖሚ በውጭ ምንዛሬ እጥረት እንዲሁም በዋጋ ንረት እየተፈተነ ይገኛል ሲል ቢቢሲ በዘገባው አስፍሯል።
ተመልካቾቻችን፣ በቢዝነስ በዝርዝር ወደምንመለከታቸው ጉዳዮቻችን እናልፋለን። ፕሬዚዳንት ጆ ባይደን በቻይና ምርቶች ላይ የጣሉት ታሪፍ በአሜሪካ ስራዎች፣ ኢኮኖሚና የዋጋ ግሽበት ላይ ምን ሊፈጥር ይችላል? ብዙዎችን ስጋት ውስጥ የጣለ ጉዳይ ሆኗል።
የሀገሪቷ ኢኮኖሚስቶችም የተጣለው ታሪፍ ከኢኮኖሚያዊ ጥቅሙ የበለጠ የፖለቲካዊ አጀንዳ እንደሆነም ይገልጻሉ። ኢዳና ሰለሞን ተጨማሪ አላት።
ሀገራት የሀገር ውስጥ ኢንዱስትሪዎችን ምርቶችን ለመከላከል እና ለመደጎም ሲሉ ከውጭ ሀገራት በሚገቡ ምርቶች ላይ ታሪፍ መጣላቸው የተለመደ ጉዳይ ነው። ይሁን እንጂ በጥናት የተደገፉ መረጃዎች እንደሚያሳዩት የኢኮኖሚ ተጽዕኖ ብዙውን ጊዜ እንደተጠበቀው ሳይሆን በተቃራኒው መንገድ ይሆናል። አሜሪካም ከቻይና በሚገቡ ብረታ ብረትና የአልሙኒየም ምርቶች ላይ በታሪፍ ጭማሪ ምክንያት ዋጋው በ25% ጭማሪ እንዳደረገ ይታወሳል። በቅርብ ጊዜም አሜሪካ የአስመጪ ግብሮችን አስታውቃለች። ለብሔራዊ ደህንነት ስትራቴጂ ተብሎ በመታሰብ በርካታ የቻይና አስመጪ ኢንዱስትሪዎች ላይ አዲስ እና ከፍተኛ የታሪፍ ክፍያ እንደተደረገባትም ተገልጿል። ጥቂት የሀገሪቱ የምጣኔ ሀብት ባለሙያዎች እንደሚገምቱም በቅርቡ ይፋ የሆነው የ18 ቢሊዮን ዶላር ታሪፍ በጠቅላላ የሀገር ውስጥ ምርት፣ የዋጋ ንረት እና የገንዘብ ፖሊሲ ላይ አነስተኛ የሆነ የቅርብ ጊዜ ተጽዕኖ ይኖረዋል ይላሉ። ሆኖም ሌሎች ተንታኞች ሰፋ ባለ ደረጃ የበለጠ ውስብስብ ሊሆን ይችላል ሲሉ ሀሳባቸውን ገልጸዋል። አሜሪካዊው እውቅ ኢኮኖሚስት ጆ ብሩስዌላ እንደተናገሩትም በባይደን አስተዳደር በቻይና ላይ የታወጀው ታሪፍ በዩኤስ እና በቻይና መካከል ያለው ረጅምና ከፍተኛ ኢኮኖሚያዊ ግጭት እንደሚያባብስ አልጠራጠርም ሲሉ ከሲኤንኤን ጋር በነበራቸው ቆይታ አብራርተዋል። አክለውም ይህ ተግባር በዩኤስ ውስጥ ከፍተኛ የስራ ኪሳራ ብቻ ሳይሆን የዋጋ ግሽበትንም እንደሚያመጣ ተናግረዋል። አሁን የሚዘረጋው የቅርብ ጊዜ ታሪፍ ከ2024 እስከ 2026 መካከል በተወሰነ ጊዜ ውስጥ በስራ ገበያ፣ የኢኮኖሚ እድገት፣ የሸማቾች ወጪ መካከል እንዲሁም የወለድ ምጣኔን ከፍ እያደረገ ካለው ከፍተኛ የዋጋ ግሽበት ጋር ቀጣይነት ያለው ጦርነት ይመጣል ሲሉም ስጋታቸውን ገልጸዋል። የኦክስፎርድ ኢኮኖሚስት ዋና ዳይሬክተር ሪያል ስዊት የባይደን ታሪፍ እቅድ ለገንዘብ ፖሊሲ ምንም አይነት ለውጥ የማያመጣ ነው ሲሉ ሀሳባቸውን ገልጸዋል። ባለሙያዎችም አሜሪካ ካለፈው ታሪኳ መማር አለባት ሲሉ ይተቻሉ። በአውሮፓውያን አቆጣጠር በ2002 ፕሬዚደንት ጆርጅ ቡሽ ከውጭ በሚገቡ የብረታ ብረትና የአልሙኒየም ምርቶች ላይ ታሪፍ ሲያስቀምጡ ጥናቶች እንደሚያመላክቱት ኢኮኖሚው ላይ ያመጣው ለውጥ ከ30 ሚሊዮን ዶላር እንዳልበለጠ ይናገራል። ሆኖም ይህ እርምጃ ግን በአሜሪካ ብረት ለሚጠቀሙ ኢንዱስትሪዎች ከፍተኛ ዋጋ አስከፍሏቸዋል። በመላው የብረታ ብረት ኢንዱስትሪ ውስጥም በተለይ በዋጋ ላይ ተጽዕኖ በማሳደር የገበያ አቅም በሌላቸው ትናንሽ ኩባንያዎች መካከል ከፍተኛ የስራ መጥፋት አስከትሏል። ከ7 ዓመታት በኋላ ፕሬዚደንት ኦባማ ከቻይና በሚገቡ ጎማዎች ላይ የታሪፍ ጭማሪ ካደረጉበት ወቅት በአሜሪካ የጎማ ማምረቻ ኢንዱስትሪው ላይ ወደ 1200 ስራዎች እንዲፈጥሩ አስችሎ ነበር። ሆኖም በምርቱ በከፍተኛ ዋጋ ጭማሪ ምክንያት ለአሜሪካውያን 1.1 ቢሊዮን ዶላር ወጪ ዳርጓቸዋል። አብዛኞቹ ኢኮኖሚስቶች ታሪፍ እንደ መጥፎ ሀሳብ የሚያዩት ሲሆን አንድ ሀገር የሸቀጦችና የአገልግሎት እንቅስቃሴን ስለሚያስተጓጉል የሀብት ክፍፍል እንዲኖር ይዳርጋል ይላሉ። ሕጉም ሲተገበር ዋና ተጎጂ ሸማቾችና አምራቾች ሲሆኑ ብዙውን ጊዜ ከፍ ያለ ዋጋ ይከፍላሉ። በ2018 የኒውዮርክ ፌዴሬሽን መረጃ መሰረት እንዲህ አይነት ሕግ የአሜሪካ ቤተሰቦች ላይ በአመት 419 ዶላር የሚያወጡት ከፍ ባለ የታክስ ሸክምና የገበያ ቅልጥፍና ኪሳራ ነው። ታሪፍ በተለምዶ ከኢኮኖሚያዊ ጥቅሙ የበለጠ የፖለቲካ አጀንዳ እንደሆነም ይተቻል። የንግድ ጦርነቱ በዩናይትድ ስቴትስ ውስጥ ለሪፐብሊካን ፓርቲ በታሪፍ በጣም የተጎዱ ማህበረሰቦችን ድጋፍ በማጠናከር ረገድም ፖለቲካዊ ፋይዳ ያለው ይመስላል ሲሉ የብሔራዊ ኢኮኖሚ ጥናት ቢሮ ተመራማሪዎች ገልጸዋል።
የቦይንግ ኩባንያ በ737 ማክስ አውሮፕላን ባደረሳቸው ሁለት አደጋዎች ላይ የካሳ ስምምነቱን በማፍረስ ምክንያት የወንጀል ክስ ሊቀርብበት እንደሚችል ተገልጿል።
አውሮፕላን አምራቹ ቦይንግ ከክስተቶች ጋር በተገናኘ የወንጀል ክስ የሚከላከለውን የስምምነት ውሎች ጥሷል ሲልም የዩናይትድ ስቴትስ የፍትህ ዲፓርትመንት ክስ እንደሚመሰርት ተናግሯል። ኢዳና ሰለሞን ዝርዝሩን አዘጋጅተዋለች። አጥናፉ አበራ እንደሚከተለው ያቀርበዋል።
በጎርጎሮሳውያኑ 1916 በዊልያም ቦይንግ በፓሲፊክ ኤሮ ምርቶች ኩባንያ የተመሰረተው ድርጅት በ1917 ዩናይትድ ስቴትስ ወደ ጦርነት ከገባች በኋላ በይፋ የቦይንግ አውሮፕላን ኩባንያ ተብሎ ተሰየመ። ቦይንግ ለዓመታት የአቪዬሽን ኢንዱስትሪ ኃይል ስም ሆኖ የቆየ ድርጅት ሲሆን ከዓለማችን ትላልቅ የንግድ ኤሮስፔስ ኩባንያዎች አንዱ ነው። ድርጅቱ ከ100 ዓመታት በላይ በአየር ላይ በቆየባቸው ጊዜያት ጥሩና መጥፎ ጊዜያትን አሳልፈዋል። ለንግድ ዘርፉም አቪዬሽን ኢንዱስትሪው እንዲያድግ ካበረከቱት ጉልህ አስተዋጽኦዎች መካከል አንዱ በ1967 የተጀመረው 737 ተከታታይ ጀት ላይነር ነው። ሞዴሉ በአቪዬሽን ታሪክ ውስጥ ከፍተኛ ሽያጭ ካገኙ የንግድ ጀት ላይነሮች አንዱ ሲሆን 12,000 የሚጠጉ አውሮፕላኖች በዚሁ ሞዴል ተመርተዋል። ኩባንያው በቅርቡም በዋሽንግተን ግዛት ውስጥ በሚገኘው የሬንተን ፊልድ ፋብሪካ በጀት የሚንቀሳቀስ የመንገደኞች አውሮፕላን ሞዴል 367-80 በሚመረትበት ቦታ አሳይቷል። ይሁን እንጂ ከቅርብ ዓመታት ወዲህ ቦይንግ በርካታ የቴክኒክ ችግሮች ባስከተሉበት ቀውስ 737 ማክስ አውሮፕላኖቹ እምነት እንዲታጣባቸው አድርጎታል። በደህንነት አጠባበቅ ቸልተኝነት ምክንያት ተጠቃሚዎቹን ለተለያዩ አደጋዎች ከመዳረጉ አንስቶ ንብረትነቱ የማሌዥያ የሆነ የላይን ክራሽ አውሮፕላን በ2018 ለ189 ሰዎች ሕይወት ማለፍ ምክንያት የሆነ አደጋ አጋጥሞት፣ በአመቱ ደግሞ በ2019 የኢትዮጵያ አየር መንገድ በዚሁ ተመሳሳይ ሞዴል ለ157 ሰዎች ማለፍ ምክንያት በመሆን አውሮፕላኑ ምርመራ እንዲደረግበት በሚል እንዳይበር ታግዶ ነበረ። እንዲሁም በቅርቡ የአላስካ አየር መንገድ በር ፓነል ተገንጥሎ በመውደቁ ምክንያት ይህ ቅንጡ ሆኖ የተሰራው 737 ማክስ አውሮፕላን እንከኖች እንዲበዙበት ምክንያት ሆኗል። ድርጅቱ ባደረሳቸው አደጋዎች ምክንያት በክስ ተጠያቂ ተደርጎ ካሳ እንዲከፍል የሚደረግ ቢሆንም በ737 ማክስ ባደረሰው ሁለት አደጋ ላይ የካሳ ስምምነቱን በማፍረሱ ምክንያት ለክስ ሊቀርብ እንደሆነ ተገልጿል። በ2021 የአቪዬሽን ድርጅት ቦይንግ ከአደጋዎች ጋር በተገናኘ የወንጀል ክስ የሚከላከለውን የስምምነት ውሎች ጥሷል ሲልም የዩናይትድ ስቴትስ የፍትህ ዲፓርትመንት ክስ እንደሚመሰረትበት ተናግሯል። ተጠያቂ የሆኑበት ያሉትም ክስተት በ2018 በማሌዥያና በ2019 በኢትዮጵያ የተፈጠሩት አደጋዎች ሲሆኑ በአጠቃላይ ለ346 ሰዎች ሕይወት ማለፍ ተጠያቂ ነው። ቦይንግ በ737 ማክስ ባደረሰው ሁለት አደጋ ላይ የካሳ ስምምነቱን ባለመጠበቁ ምክንያት የወንጀል ክስ ሊቀርብበት እንደሚችል ነው የተመላክተው። ሆኖም ቦይንግ ስምምነቱን እንዳልጣሰ አስተባብለዋል። ኩባንያውም ለፍትህ ዲፓርትመንት ምላሽ ለመስጠት እድሉን እየጠበቀ መሆኑን በማሳወቅ የስምምነቱን ውሎች እንዳከበርኩ አምናለሁ ብለዋል። በስምምነቱ መሰረት ቦይንግ 2.5 ቢሊዮን ዶላር ካሳ ክፍያ የከፈለ ሲሆን አቃቤ ሕግ ከ3 ዓመት ጊዜ በኋላ የወንጀል ክስ እንዳይቀርብበት ፍርድ ቤቱን በመጠየቅ ተስማምተዋል። ሆኖም የተጎጂዎቹ ዘመዶች በድርጅቱ ላይ የወንጀል እርምጃ እንዲወሰድ ጠይቀዋል። የአሜሪካ የፍትህ ዲፓርትመንት እንደተናገረው ቦይንግ ለክሱ ምላሽ ለመስጠት እስከ ሰኔ 13 ድረስ ጊዜ ያለው ሲሆን በቀጣይ ምን ማድረግ እንዳለበት ሲወስን ኩባንያው የሚናገረው ነገር ግምት ውስጥ ይገባል ተብሏል። የተጎጂዎቹ ጠበቃ ፖል ጂ ካሴል በመግለጫው የወንጀል ክስ ማቅረብ የመጀመሪያ እርምጃ መሆን እንደነበረበት፣ ሆኖም ቦይንግን ተጠያቂ ለማድረግ ከዩናይትድ ስቴትስ የፍትህ ዲፓርትመንት ተጨማሪ እርምጃ መጠበቅ ስለነበረብን ነው ብለዋል። ቦይንግ ላለፉት 3 ዓመታት በዩናይትድ ስቴትስ ውስጥ የስራ ቦታ ደህንነት ተቆጣጣሪ ለሆነው ኦሻ 32 የጠላፊ ቅሬታዎች በማስረጃ ተደግፈው ቀርበውበታል። በአውሮፕላኑ ደህንነት ላይ ከፍተኛ ቸልተኝነትና ግዴለሽነት ምክንያት ብዙሀን እየተጎዱ ድርጅቱም እምነት እያጣ እንደሆነ ያመላክታል። ባለፈው ሳምንትም ቦይንግ አዲሱን CST 100 ስታርላይነር ካፕሱል ወደ ህዋ ለማምጠቅ የተነደፈውን መሐንዲሶች የሮኬት ካልቭ ችግር ካጋጠማቸው በኋላ ማምረቱን ለሌላ ጊዜ ለማስተላለፍ ተገዷል።
ልማት አጋሮ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን፣ ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ።
ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ በርካታ ሀገራዊና ዓለም አቀፍ ጉዳዮችን እንዲሁም ስፖርታዊ መረጃዎችን ወደ እናንተ ያደረስንበት የዕለቱ የኬቲቪ ዜናችን ይህን ይመስል ነበር።
ንጉሱ በቃሉና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ እያመሰገንን እንሰናበታችኋለን። መልካም ጊዜ ይሁንላችሁ።